በጣም ከሚባለው በላይ በጣም ደስ ብሎኛል ዛሬ ምሽት በጣም ማለት ነው። Because እንደምታስታውሱት እንግዲህ ሁላችሁም ከአንድ ቀን በፊት ያው አንድ ኢትዮጵያዊ ወንድማችን በሳውዲ አረቢያ በአሰሪው በረሃ ላይ ሲደበደብ አይተን ነበር። ያንን ቪዲዮ አይታችሁ እኔን ጨምሮ እናንተ ውድ ተመልካቾቼ እንዲሁም መላው የኢትዮጵያ ሕዝብ ማለት ይቻላል ያንን ቪዲዮ አይቶ በጣም ተበሳጭቷል፣ በጣም አዝኗል። ያው መጀመሪያ የተሰራው ስራ እንግዲህ ወንድማችን ከነበረበት ችግር ወጥቶ ወደ ኤምባሲ መድረስ የሚችልበት ሁኔታ ላይ ነበር ትኩረት የተደረገው። ፈጣሪ ይመስገን በሰዓታት ውስጥ ኤምባሲ እንዲደርስ ተደረገ። ጉዳዩን ኤምባሲ ያዘው። በዛሬው ቀን ደግሞ ልክ እንደዛ አርጎ በረሃ ወንድ ልጅን እንደዛ አርጎ ሲቀጠቅጥ የነበረው ሳዑዳዊ ዜጋ ጋማ ተባለና እስር ቤት ውስጥ ገባ ማለት ነው። ስለዚህ አሰሪው ተይዟል፣ አሰሪው ታስሯል። ቀጣይ የሚሆነው ደግሞ ምንድን ነው? ይህንን ሚስኪን ወንድማችን ፍትህ አግኝቶ የሞራል ካሳ፣ እስከ ዛሬ ያልተከፈለው ደሞዝ፣ የተደበደበበት የሞራል ካሳ ምናምን የሚባሉ ነገሮችን በሙሉ ኤምባሲው ተከታትሎ የሚገባውን ሁሉ እንደሚያሰጠው ባለሙሉ ተስፋ ነኝ። ምንም ጥርጥር የለኝም። ለዚህ ሁሉ ስኬት ግን ከዚህ ሁሉ ስኬት ጀርባ እናንተ እህት ወንድሞች አላችሁ። የእውነቴን ነው የምላችሁ። ብዙ ጊዜ ብሬክስ በአንተ ምክንያት፣ አንተ ይህን ስላደረግ አንተ አይ ነው እኔ ምክንያት ሆኛለሁ ይሄ ነገር እንዲወጣ። ተበድሎ ሲመጣ ያንን በደሉን አይቼ ዝም አላልኩም። ግን ከዛ በላይ ደግሞ እናንተ ውድ ተመልካቾች ያንን ነገር አይታችሁ ዝም አላላችሁም። እናንተ share ባደረጋችሁ ቁጥር by the way ብዙ ጊዜ ለእኛ ስለማይመስለን ነው እንጂ አስፈላጊ የሆኑ እንደዚህ አይነት urgent የሆኑ ጉዳዮች ላይ ትኩረት አድርገን like፣ share፣ duet፣ repost ስናደርግ ቀጥታ የሚመለከተው አካል ጋር ነው የሚደርሰው። ገባችሁ አይደለ? በነገራችን ላይ ከቲክቶክ በላይ ነው የምላችሁ፣ ከቲክቶክ በላይ በጣም ጫና የሚፈጥረው ፌስቡክ ነው። እኔ አሁን ቲክቶክ ላይ ከሚከታተለኝ ህዝብ በላይ የሚከታተለኝ ፌስቡክ ላይ ነው ያለው። በጣም ሁልጊዜም ማንኛውም አይነት ጉዳይ ላይ በእርዳታም በሉት እንደዚህ ድምፅ በመሆንም በሉት የተለያዩ ችግሮች መፍትሄ በመስጠት ዙሪያ ትኩረት አድርጌ የምሰራው እኔ ፌስቡክ ላይ ነው። ብዙ ጊዜ ደግሞ የጀመርናቸውን ስራዎች በስነ ስርዓት የሚጠናቀቁት በፌስቡክ ነው። ይሁን እንጂ እንደዛም ሆኖ በዚህ ቲክቶክ ላይ ደግሞ ብዙዎቻችሁ እህት ወንድሞቼ ያንን ቪዲዮ trend እንዲሆን፣ viral እንዲወጣ ሁላችሁም የአቅማችሁን ታደርጋላችሁ። በዛ በፌስቡክ platform፣ በቲክቶክ platform፣ በሁሉም እንደዚህ ሰው ሲቀባበለው የሚመለከተው አካልም ትኩረት አድርጎ ያየዋል ማለት ነው። ስለዚህ
قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرما، وجرى إيقافه واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة.
كفو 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 كفو، ما نحترم غير الكفو وابن الكفو، حنا بدو حنا بدو، من خاذنا عن والده، جينا جدو جينا جدو، تدرون معناته.
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ድምፅ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ ሙስሊም ክርስቲያን ወገኖቼ፣ ይህንን ቪዲዮ ሁላችሁም like፣ share በማድረግ እንድትተባበሩ በፈጣሪ ስም እንማጸናችኋለን። ያው በትናንትናው ዕለት ሁላችሁም እንደምታስታውሱት ከጀርባ screen ላይ የምትመለከቱት ወንድማችን አሊ በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል በ social media ው ተሰራጭቶ ነበር። እናንተ ድምፅ ስለሆናችሁት፣ በእናንተ ትብብር፣ በእናንተ ድጋፍ ወንድማችን አሊ በሪያድ የሚገኘው የኢትዮጵያ ኤምባሲ ደርሷል። ጉዳዩም ኤምባሲ ይዞት እየተከታተለው ይገኛል። በዚህ ኢትዮጵያዊ ወንድማችን ላይ የተፈጸመው አሳዛኝ ድርጊት እየተቃወምን ባለንበት ሰዓት ከጀርባ የምትመለከቱት ተንቀሳቃሽ ምስል በርካታ ሰዎች በዋትሳፕ ስትልኩልኝ ውላችኋል። ይህ ብቻ አይደለም፣ በፌስቡክ፣ በቲክቶክ፣ በሁሉም social media ዎች ስሜን mention እያደረጋችሁ ስትጠሩኝ ውላችኋል። በዚህ ቪዲዮ ላይ እየተናገረ ያለው ኢትዮጵያዊ ቋንቋው ኦሮምኛ ስለሆነ እኔ ልረዳው አልቻልኩም። ትርጉሙን የኦሮምኛ ቋንቋ ለምትችሉ ኢትዮጵያውያን እህት ወንድሞቼ ትቼዋለሁ። ነገር ግን አንዴ ቪዲዮውን አብረን ተመልክተን እንመለስ።
Shoo shoo Amaara qabeen jira laal. Laa masqala masqala kuchisiiseen jira, masqala kuchisiiseen jira har'a. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qaba. Qalamuuf inni har'a. Warri dha'e jettan hidhii kaa jettan natti maa yookaan ajjeesu. ايش هذا؟ ايش هذا؟ هذا ايش هذا؟ هذا ها؟ ايش حق يا عمي ده؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرا قشن قبض ولا كم تنقب؟ لا رسين قلنا ايه قديس لا لا ما في الدولة ما أنا بيتشي كمني إن كمني أنا بيتشي اسكت، ما في كلام. ايش الله با الله الله.
በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱ በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ እንዲጥል የተደረገው ኢትዮጵያዊ ግን የትግርኛ ቋንቋ እየተናገረ እንደሆነ ለመስማት ችያለሁ። ትናንት ይሄንን ከጀርባ የምትመለከቱት ወገናችን በሳዑዲ ዜጋ ሲደበደብ በጣም እያዘንን ቆይተን ዛሬ ደግሞ በምስሉ እንደምትመለከቱት የራሳችን ዜጋ ለራሱ ዜጋ በዚህ መንገድ ሲያሰቃይና ሲያንገላታ ማየት እጅግ በጣም ያሳፍራል። ይህ ሊወገዝ የሚገባው ድርጊት ብቻ ሳይሆን በሰው ሀገር ምድር ሰይፍ ይዞ አንድ ምስኪን መንገደኛን መንገድ ላይ አንበርክኮ ከአንገቱ መስቀል በጥሶ እንዲጥል ማድረግ ከወንጀልም በላይ ትልቅ ወንጀል ስለሆነ የእነዚህ ሰዎች አድራሻ የምታውቁ ኢትዮጵያውያን ለኢትዮጵያ ኤምባሲና ለሳዑዲ ፖሊስ ጥቆማ በመስጠት የተቻላችሁን ሁሉ እንድትተባበሩ በትህትና እንጠይቃለን። በመጨረሻም ይህንን ኢትዮጵያዊ ወንድማችን ምናልባት በሕይወት ካለ ያለበትን ቦታ የምታውቁ ወይም ደግሞ ያለበትን አድራሻ የምታውቁ ሁሉ በውስጥ መልእክቱን እንድታስቀምጡልን በትህትና እንጠይቃለን። አመሰግናለሁ።
قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرما، وجرى إيقافه واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة.